ሰላም ሰላም የተፈጥሮ አድናቂዎች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe እንዲሁም like፣ comment፣ share በማድረግ ቤተሰብ ይሁኑ እላለሁ። አብራችሁን የቆያችሁ ወዳጆቼ ደግሞ እንደ ሁሌ ሁሉ አስተያየታችሁ አይለየኝ እያልኩኝ እስከ መጨረሻው ድረስ እንድትከታተሉ ጋብዣችኋለሁ ማለት ነው። ኔፓል በተፈጥሮ ድንቆች የበለጸገች ሀገር ስትሆን ከብሔር ህዝቦችና ባህላዊ ገጽታዎች ጋር በደመቀ ሁኔታ የተዋሃደች ሀገር ነች። ኔፓል በደቡብ እስያ የምትገኝ ማዕከላዊ የሂማሊያን ሀገር ናት። በደቡባዊ ለም ሜዳዎች፣ በደን የተሸፈኑ ኮረብቶች፣ ስምንቱ ረጃጅም ተራሮች እንዲሁም በምድር ላይ ከፍተኛ ቦታ የሚሰጠውን የኤቨረስት ተራራን ጨምሮ የሚገኝባት ሀገር ነች። ኔፓል በፕላኔቷ ላይ ካሉ እጅግ በጣም ውብ መልክዓ ምድሮች ባካተተ የተለያዩ የጂኦግራፊ አቀማመጥ ያላት ሀገር ስትሆን ኔፓል በፕላኔታችን ላይ በየትኛውም ቦታ የማይገኝ በአስደናቂ ጥበብና ስነ ህንፃ የተሞላ የብዝሃ ብሔር፣ የቋንቋና የባለብዙ ባህል ህዝብ የሚገኝባት ሀገር ነች። በሶስቱ የፊዚዮግራፊ አካባቢዎች የተራራ፣ የኮረብታና ቴራ እየተከፋፈሉ የኔፓል የስነ ምህዳር ቀበቶዎች ከምስራቅ እስከ ምዕራብ የሚሄዱ እና በሀገሪቱ ዋና ከሰሜን እስከ ደቡብ በሚፈሱ የወንዞች ስርዓት በአቀባዊ የተቆራረጡ ናቸው። የተራራው ክፍል ወይም ሂማሊያ በታላቁ የሂማሊያ ክልል ውስጥ ይገኛል። ከቻይና ጋር በሚያዋስነው ድንበር ላይ ኤቨረስት ተራራ ከፍተኛውን የኔፓል ሰሜናዊ ክፍል ይይዛል። እንግዲህ ይህን ይመስላል ስለ ኔፓል ማለት ነው። ትንሽ ያው search ሳደርግ ያገኘኋት ነች። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት ጠይቃለሁኝ። አመሰግናለሁ።